ባልደረባችን ይታያል አጥናፉ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ እናደርጋለን። ይታያል፣ እንደምን ዋልክ? እስቲ እንደሚታወቅ ቀደም ብዬ በመሪ ዜናዎቼ ላይ የተለያዩ ነገሮችን ገልጫለሁ። የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ በአዲስ አበባ ይካሄዳል። ጉባኤው የሚካሄደው እንግዲህ በኢትዮጵያ በተባበሩት መንግስታት ድርጅትና በጣሊያን አስተባባሪነት በኢትዮጵያ አስተናጋጅነት ነው። እስቲ የዛሬው ዕለት የተግባር ቀን ተብሎ ነው የተሰየመው። እስቲ በአጠቃላይ በዛሬው ዕለት ምን ተግባራት ይከናወናሉ? በቀጣዩ ቀኖችስ ምን አበይት ጉዳዮች ናቸው የሚከናወኑት? የጉባኤው ዋነኛ ዓላማስ ምንድን ነው?
እሺ፣ አመሰግናለሁ አብዮት። እንደምን ዋላችሁ ተመልካቾቻችን። እንግዲህ ሁለተኛው የተባበሩት መንግስታት ድርጅት የስነ ምግብ ጉባኤ በዚህ በአዲስ አበባ ቀደም ብለህ እንደገለጽከው እንግዶች እየገቡ ነው የሚገኙት። ትናንት ደግሞ ገብተው ያደሩ እንግዶች የተለያዩ የጉብኝት መርሃ ግብሮችን በአዲስ አበባ ተዘዋውረው የጎበኙ ነው የሚገኙት። እንግዲህ በዛሬው ዕለት የመጀመሪያ ጉብኝታቸውን ያደረጉት እነዚህ እንግዶች እንግዲህ በጉለሌ የሚገኘውን የጉለሌ የተቀናጀ የልማት ፕሮጀክት አካል የሆነውን የጉለሌ እንጀራ መጋገሪያ ማዕከል ተዘዋውረው ጎብኝተዋል። እንግዶች በጠዋቱ መርሃ ግብራቸው እንግዲህ እዚያ ላይ በርካታ ሴቶች በፊት በድህነትና በችግር ውስጥ የነበሩ ሴቶች ተደራጅተው መንግስት ባዘጋጀላቸው ፕሮጀክት ታቅፈው የተለያዩ ምርቶችን ለከተማዋ በማቅረብ የሴቶች አቅም የተፈጠረላቸው በመሆኑ ከውጭ ሀገራት ከተለያዩ ቦታ የመጡ እንግዶች በጣም አድናቆታቸውን ችረዋል። ለአዲስ ሚዲያ ኔትወርክ በሰጡት አስተያየት እንግዲህ ይህን ፕሮጀክት የሚጎበኙበት ዓላማ አንድ ከሁለት ዓላማ ነው። እንግዲህ የመጀመሪያው ኢትዮጵያ ለስነ ምግብ እና ተያያዥ ጉዳዮች የሰጠችውን ትኩረት በእነዚህ ፕሮጀክቶች አማካኝነት ያያሉ። ሁለተኛ ደግሞ የቀሪው ዓለም እንዲሁም ከአፍሪካ የመጡ በርካታ እንግዶች ስላሉ መሰል ፕሮጀክቶችን በሌሎች የአፍሪካ ሀገራትም ለማስፋፋት ልምድ የምንቀስምበት ነው ሲሉ አስተያየታቸውን ለአዲስ ሚዲያ ኔትወርክ ተናግረዋል። እንግዲህ ኢትዮጵያ የስርዓተ ምግብ ትራንስፎርሜሽን ተሞክሮ ለተቀረው ዓለም ለማካፈል ይሄ ጉብኝት ከፍተኛ ፋይዳ እንዳለው ነው የገለጹት። እንግዲህ በጉብኝቱ የተለያዩ ዓለማት የመጡ በተለያየ ደረጃ ያሉ የስነ ምግብ ባለሙያዎችንና ኤክስፐርቶችን እንዲሁም ዲፕሎማቶችን ቃለመጠይቅ አድርጌ ነበር። ምንድነው የሰጡኝ አስተያየት? ሴቶች በዚህ መልኩ ከዚህ በፊት ከ4ና 5 ዓመት ከ6 ዓመት በፊት አካባቢ የጉለሌን አካባቢ ተዘዋውረው በጎብኚ መልክ ያዩ ሰዎች ነበሩና አሁን ሲመጡ ተቀይሮ ባዩት ነገር በጣም እንደተደነቁ ተናግረዋል። እንግዲህ እየተዘዋወሩ ሴቶችንም ሲያናግሩ የእንጀራ ፋብሪካዎችን ሁሉ በደንብ ሲያዩና ቃለመጠይቅ ሲያደርጉ ሲቀርጹ ነበርና በጣም impressive ወይም ደግሞ ትኩረትን የሚስብ ሆኖ እንዳገኙት ነው አስተያየታቸውን የሰጡት። እንግዲህ ሌላ የእንግዶቹ የጉብኝት ደግሞ የጥራት መንደር ሌላው የጉብኝት መዳረሻ ነበር። እንግዲህ የጥራት መንደር በቅርቡ በተለይ በአፍሪካ የተለያዩ ሀገራት መጥተው የጥራትና ደረጃዎችን የሚያስለኩበት የአፍሪካ የጥራት ማዕከል ለመሆን እየተንደረደረ ያለ ተቋም ነው። እነዚህ የውጭ ሀገራት አምባሳደሮች፣ ዲፕሎማቶች፣ የዩኤን እና የሌሎች ዓለም አቀፍ ድርጅቶች መሪዎችና ሌሎች እንግዶች መጎብኘታቸው በተለይ አንደኛ ለዚህ ለጥራት መንደሩ የላቀ ትውውቅ፣ ሌሎች የአፍሪካ ሀገራትም እየመጡ የጥራትና ደረጃዎችን ከዚህ እንዲያስለኩ እድል የሚፈጥር መሆኑ፣ ሁለተኛ ደግሞ ኢትዮጵያ በቅርቡ እያበረታታች የመጣችውን የኤክስፖርት ዘርፍ የተለያዩ ምርቶችን ኤክስፖርት በማድረግ ላይ የምትገኝ ነችና ከኢትዮጵያ ኤክስፖርት የሚሆኑ ምርቶች ጥራታቸው በደንብ ተረጋግጦ ዓለም አቀፍ ደረጃቸውን በጠበቁ የጥራት መለኪያዎች ተለክተው ኤክስፖርት እንደሚደረጉ ለማሳየት ነው ያለመና ይህን የጥራት መንደር ማየታቸውም በእጅጉ እንዳስደነቃቸውና አንዳንዶቹም በቃለ መጠይቃቸው ከአፍሪካ ውስጥ ይህን አንጠብቅም ነበር እስከ ማለት የደረሱ ሰዎች አሉና በዚያ መልኩ የጥራት መንደር መጎብኘታቸው እጅግ እንዳስደሰታቸው ተናግረዋል። እንግዲህ ዛሬ ጉብኝታቸው ይቀጥላል። አሁን ለምሳሌ አሁን የምንገኘው ለሚኩራ ነው። ለሚኩራ የተቀናጀ ግብርና ዘመናዊ የገበያ ማዕከል ላይ ነው የሚገኙት። ይህን የገበያ ማዕከል እየጎበኙ ነው የሚገኙ እንግዶች። ቀጣይም ሌሎች የሚጎበኟቸው ቦታዎች አሉ። ዛሬ በዚህ መልኩ እንግዶች በጉብኝት ጊዜያቸውን እንዲያሳልፉ ተመድቧል። ሌሎችም በምሽት አካባቢ ሌሎች ተግባራት አሉ። አሁን ከመስክ ጉብኝቱ በተጨማሪ በርካታ የጎንዮሽ ውይይቶች ይካሄዳሉ። ከእውነቶች መካከል ደግሞ በሳይንስ ሙዚየም የአፍሪካ የቡና ስራ ትራንስፎርሜሽን ማሻሻያ ላይ ያተኮረ ከፍተኛ ምክክርም ምሽት ላይ እንደሚደረግ ዛሬ ይጠበቃል። ሌሎችም ውይይቶች ይኖራሉ። ነገ ደግሞ በጧቱ መርሃ ግብር በይፋ የ UN Food Summit እንደሚጀመር ተናግረዋል ማለት ነው። እንግዲህ አዲስ ሚዲያ ኔትወርክም የእንግዶችን ቆይታና የጉባኤውን አጠቃላይ ቆይታ እየተከታተለ ለአድማጭ ተመልካቾች የሚያቀርብ ይሆናል። አብዮት፣ አመሰግናለሁ።